የበዓል መዳረሻ ፕሮግራሞቻችን ቀጥለዋል። በእረፍት ጊዜ ለመዝናናት ምቹ የሆነው የወዳጅነት ፓርክ ውስጥ ተገኝቻለሁ። ለዲያስፖራው ተብሎ የተዘጋጀው homecoming ወይም የኢትዮጵያን ይግዙ ትልቅ event እዚህ ውስጥ ይካሄዳል። Event ኡ ምን ይመስላል፣ ምንስ ነገሮች በውስጡ አሉ የሚለውን ነገሮች በሙሉ አሳያችኋለሁ። አብራችሁን ቆዩ። የኢትዮጵያን ይግዙ ለዲያስፖራው ማህበረሰብ ተብሎ የተዘጋጀው event organizer ነሽ። ምንድን ነው የዚህ event ዓላማ?
ይህ የኢትዮጵያን ይግዙ ባዛርና ኤግዚቢሽን የተከፈተው በታህሳስ 20 ባለፈው ሮብ ነው። ይሄ አላማው ምንድን ነው? አሁን መንግስት ወይም የ Prime Minister Office ያወጣው ጥሪ መሰረት ትውልደ ኢትዮጵያን ወደ ሀገራቸው ሲመለሱ የሀገራቸው ምርት የሚያገኙበት market place ነው ወይም የገበያ ማዕከል ነው ማለት ነው። ይሄ ደግሞ ባዛር ብዙ እዚህ ካየሻቸው የባህል አልባሳት፣ የቆዳ ምርቶች፣ ጌጣጌጦች እና ብዙ የሆኑ ሌላ ሴክተሮች አሉ። እነዚህ ሰዎች በባለፈው አመት በኮቪድ ምክንያት በጣም ተጎድተው ነበር፣ ቢዝነሳቸው ተጎድቶ ነበረ። አሁን ላይ ግን ይሄ market በመከፈቱ፣ ይሄ campaign በመኖሩ በጣም ጥቅም እያገኙ ይገኛሉ። እና አሁን ደግሞ ባለው ሀገራችን እያለፈችው ባለው challenge በውጭ ምንዛሬ እጥረት challenge አጋጥሞናል። ይህንንም challenge ደግሞ የሚፈታ market place ይሆናል ማለት ነው።
ገዛ መታጠቅ ጀምሯል። ቃላችን አንድ ነው፣ ከብረት ጠንክሯል፣ በማንም አይሻርም። ከእንግዲህ አማራን የመጣ የሄደው ሲገለው አይኖርም። ሳር ቅጠሉ አበሻ ትንሹ ትልቁ ቢመረመር ደሙ ሲፈስ የሚታየው አረንጓዴ፣ ቢጫ፣ ቀይ ነው ቀለሙ።
የዲያስፖራው ማመጣት የሀገርን ኢኮኖሚ ለመደገፍ ስለሆነ ጥሩ አማራጭ ነው ብዬ አስባለሁ። ምን ያህል ጊዜ ይቆያል?
ከዚህ በኋላ እስከ ታህሳስ 28 ነው የሚቆየው፣ እስከ ሐሙስ ዕለት ማለት ነው።
ከስንት ሰዓት እስከ ስንት ሰዓት?
ከጠዋቱ 4 ሰዓት እስከ ማታ 1 ሰዓት ድረስ ይቆያል ይሄ ባዛር። በውስጡ ደግሞ የተለያዩ ፕሮግራሞች አሉ። የባህል show ዎች አሉ፣ ትርኢቶች አሉ፣ የዳንስ ትርኢቶች አሉ። እንደውም በዚህ አጋጣሚ ትውልደ ኢትዮጵያን ሆነው የኢትዮጵያን የባህል ዳንስ መማር የሚፈልጉ አስተማሪዎች አሉ። ከ10 ሰዓት ጀምሮ፣ ዛሬ ከ10 ሰዓት፣ ነገም ከ10 ሰዓት ጀምሮ የሚካሄድ የዳንስ ትምህርት ይኖራል።
አሀ፣ እየመጡ እንዲደንሱ
ትክክል፣ በትክክል።
ጨፋሪዎች አሏቸው፣ እነሱ እያሳዩቸው
Yes፣ በትክክል።
ኑ ከኛ ጋር ጨፍሩ እየተባላችሁ ነው። ዋጋዎቹስ እንዴት ናቸው?
ዋጋዎቹ በጣም fair ናቸው። በጣም reasonable ናቸው።
ምንድን ናቸው እነዚህ ነገሮች?
እዚህ ጋር የምታያቸው ነገሮች ለህፃናት መጫወቻና የተጫወቱ እግረ መንገዳቸውን የሚማሩበት የሚገጣጠም puzzle ይባላል።
አዎ አዎ፣ በፊት የምናውቀው በውጮቹ ነው ወይ በእንስሳ አይነት ወይ በሌላ ቋንቋ ነው የምናውቀው እና የሀገራቸውን ቋንቋ እንዲያውቁ ያለ ቋንቋውን የሚያውቁትም እንዲያዳብሩት በጣም ያግዛቸዋል።
እንግዲህ ተገጣጣሚ ነገሮች ናቸው። በጣም ያግዛቸዋል። ብዙ ጊዜ አማርኛ የተለመደ አይደለም።
ቆንጆ ነገር ነው።
ሌላው እንደዚህ የግዕዝ ቁጥሮች አሉን።
በግዕዝ አዎ
አዎ፣ እነዚህን ነገሮች እንኳን ህፃናቶች ቀርቶ ዛሬ እኛም አዋቂዎቹ እየረሳናቸው ያሉ ነገሮች ናቸው።
አዎ አዎ፣
ግን አሁን እንደዚህ በተገጣጣሚነት መልክ አምጥተን እኛው በራሳችን በሀገራችን product እየሰራ ነው ያለ ነው።
በጣም ደስ ይላል። አንቺ ነሽ የምታዘጋጂው?
አዎ፣ እኔና እሷ ሌሎች አካል ጉዳተኛዎች ወገኖች አሉ።
አብራችሁ
ከእነሱ ጋር አብረን ነው የምንሰራ።
አንድ ላይ ሆናችሁ።
አንድ ላይ ነው የምንሰራ።
ውይ ይሄ ይበል የሚያሰኝ ነው። ቆንጆ ነው በጣም።
እሺ፣ እናመሰግናለን።
ዋጋው ስንት ነው?
ይሄ አሁን 250 ብር ነው። አዎ፣ ይሄም ተመሳሳይ ነው።
250። እሱ
አዎ።
መልካም።
ነው። የባልትና ናቸው። እነኚህ አንደኛ ደረጃ ቡላ ናቸው። እቤት ውስጥ ነው ራሳችን የምናዘጋጃቸው።
ሁላ እንደዚህ
አጥበን አድርቀን ነው በአንደኛ ደረጃ የምናዘጋጀው።
እነዚህ አጃ
እነኚህ ደግሞ ለበዓል ብዙ ሰው busy ስለሚሆን ገብስ ቆልተን ኪኒቶ የሚሰራባቸው ገብስ ናቸው። ወስዶ መቀቀል ብቻ ነው ማለት ነው። እነኚህ ኮሰረት ናቸው። ቅቤ ማንጠሪያ ነው። ይሄ ደግሞ ሮዝመሪኒ ነው። ሮዝመሪኒ ነው ተለቅሞ ተዘጋጅቶ ማለት ነው።
እንደነዚህ አይነት ነገሮች የተለመዱ ናቸው።
አዎ።
ይሄኛው አጃው፣ ይሄስ ጥቁሩ
ይሄ ደግሞ ቆጮ ነው። ቆጮን በዱቄት መልክ አዘጋጅተነው ነው።
አዎ፣ ስራ በጣም ያቀላሉ።
አዎ፣ ስራው በጣም ይቀላል። ይሄን ወስዶ ልክ እንደ normal ዱቄት አብኩቶ ቅመማ ቅመም ጨምሮ መጋገር ነው። ነጭ አዝሙድ፣ ኮሮሪማና ጨው ጨምሮ ማለት ነው።
በጣም ደስ ይላል። በጣም ነው የሚያማምሩት።
አመሰግናለሁ።
አልተለመዱም። ብዙ ጊዜ በሀገራችን ባንዲራ ትራስ ላይ ማድረግ ምናምን አልተለመደም።
አዎ አዎ።
በጣም ደስ ይላል።
አሁን ኢትዮጵያ season ኣችን ስለሆነ፣ ጊዜያችን ስለሆነ ያው color ኣችንን በዓለም ለማስተዋወቅ በአልባሳት ላይ በተለያየ መልኩ በትራስ መጋረጃም አለን እዛ ጋር እንደምትመለከቹና አልጋ ልብስ እንሰራለን።
አዎ አዎ፣ ባህላዊ መጋረጃዎች በጣም ደስ ይላሉ። አዎ፣ ባንዲራችንን በየትኛውም አይነት ቦታ ላይ እናየዋለን ማለት ነው።
መጠቀም እንችላለን። ኢትዮጵያዊነታችንን outshine እንዲያደርግ አስተዋጽኦ ማድረግ ነው። እኛ በ designing ላይ ነው የተሰማራሁት። አለም ፀሐይ ሌሊሳ እባላለሁ እና ሸማኔ ነኝ በነገራችን ላይ።
አይ እንጂ ለዚህ ነው በባህል ልብስ ያጌጥሽ በደንብ
በባህል በጣም ወዳለሁ። ባህል ባይመጣም ባሉት አዘቦት ቀናቶች ውስጥም የእኛን product መጠቀም በጣም ደስ ይለኛል።
በጣም ደስ ይላል። እነዚህ ምንድን ናቸው?
ይሄ በጣም ይገርምሻል፣ ራሴ ነኝ ዲዛይን ያደረግኩት የሽመና ውጤት ነው። ምንጣፍ፣ ለሶፋ ምንጣፍ በቀላሉ በእጅ መታጠብ ይችላል። በማሽንም ጥለን ማጠብ እንችላለን። በጣም ለረጅም ጊዜ መጠቀም የምንችለው ነው። እንደምታዩ በጣም ያ customer ኤ ናት።
አልተለመዱም እንደዚህ አይነት ነገሮች። በጣም ነው የሚያምረው። ትራሱ ብዙ ነገሮች ነው የሚታዩኝ። እነዚህ ደግሞ የሶፋ ላይ ስንቀመጥ
እነዚህ የሶፋ throw ናቸው። ስንቀመጥ በተለይ ለክረምቱ በደንብ ያሞቀናል።
አዎ
ውጭ ላይ campfire አዘጋጅተን ይሄንን ለብሰን ከዋና ስንወጣም በማንኛውም ቦታ መዝናኛ ቦታ ላይ መጠቀም እንችላለን። በሀገራችን ምርት የምንኮራበት በጣም ወሳኙ ጊዜያችን ነውና ለዛ ደግሞ ትልቅ አስተዋጽኦ ለማድረግ የተለያዩ ምርቶችን እያቀረብኩኝ ይገኛለሁ ማለት ነው።
ጊዜው አሁን ነው። አዎ በጣም ደስ ይላል። በጣም ብዙ ጊዜ እነዚህ ነገሮች ዲያስፖራዎቹ ነበር ይዘው የሚመጡት። አሁን ደግሞ እነሱ ናቸው ይዘው የሚሄዱት።
እውነት ነው፣ እውነት ነው። በጣም በተለይ ለዳያስፖራው ምንሽ እንዳልኩሽም አልባሳት፣ scarf ኦቹን በተለያየ መልኩ የቤት ውስጥ መዋቢያዎች even እነዚህን አላይሻቸውም አይደለ?
ጎበዝ በርቺ።
እነዚህ ለ Christmas ያዘጋጀናቸው የጠረጴዛ ላይ መመገቢያ እንትን ነው።
ጠረጴዛ ላይ በጣም ነው የሚያምሩት።
በሀገራችን ምርት እንኩራ ነው።
አዎ በጣም ነው የሚያምሩት። ቆንጆ ናቸው።
አዎ፣
ወድጃቸዋለሁ። ጎበዝ።
አመሰግናለሁ።
ሰላም፣ እንዴት ናችሁ?
ጤና ይስጥልኝ። ደህና እግዚአብሔር ይመስገን።
ምንድን ናቸው እነዚህ?
ይሄ የምትመለከቱት በጦርነቱ ምክንያት በየገጠሩ የፈረሱ ክሊኒኮች፣ የጤና ጣቢያዎች አልጋ ስለሌላቸው የሆስፒታል ፈርኒቸር የምናመርተው እነሱን እዚህ ለሚመጡ ዳያስፖራ፣ ማንኛውም NGO ያንን ቦታ ለመተካት የሚያስቡ ሰዎች ከውጪ ተሸክመው ከሚመጡ፣ እንደገና ደግሞ ግዢውም ውድ ስለሚሆን እዚህ locally በሚመረት እያመረትን ለሚፈልጉት ቦታ እናደርሳለን።
በጣም ጥሩ።
እሺ።
አለን ውብ ባህል ሚበቃ ላለም የማይል ዘር ቀለም መተዋላው